ጀለብያ የለበሱ።
ጀለቢያ የለበሱ ሙስሊሞች ይሄዳሉ።
ይሄዳሉ።
ያው ሃይማኖታችንን መቀየር አንፈልግም፣ ተጠምቀን መምጣት እንፈልጋለን ብለዋል። ተጠምቄ መጣው ብሎ የሚያወራውና አይቼ መጣው ብሎ የሚያወራው ሰው ለየቅል ነው አማርኛው ማለት። ስለዚህ ግዴታ ሳይወድ በግዱ በርሜል ቅዱስ ጊዮርጊስ የሄደ የተርቢኖስ ተጓዥ ሳይጠመቅ አይመጣም።
የ 3D አይቻለሁ። አንድ ዲዛይን በሚያስገርምና የሚያስደምም ነው። ትንሽ ብልጭ እሷን እናርግላቸው።
ወደ ኢትዮጵያ መምጣት እንዴት እንዳለባቸው የማያውቁ፣ ሁለተኛ ነገር ለምሳሌ ሙሉ ቤተሰቡ ተጠቅሎ ውጭ ሀገር የሄደ ሰው አለ። ኢትዮጵያ ስመጣ ማን ይቀበለኛል? Process ኡን ማን ይጨርስልኛል? እንዴት አድርጌ ነው ቲኬት የማገኘው? የሚሉ ብዙ ጥያቄዎች አሉ።
እኔ ሳልሄድ ከመንቀፍ፣ ሳልሄድ አስተያየት ከመስጠት፣ ያለውንም ነገር እንደሄዱ ሰዎችም ከመሆን ጊዮርጊስ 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 ነአበ ፈረስ ጊዮርጊስ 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 ነአበ ፈረስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም ያላችሁ የእግዚአብሔር ሰዎች፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች፣ እንዲሁም ደግሞ የሊቀ ሰማዕታት የኢትዮጵያ ገበዝ የሆነው የቅዱስ ጊዮርጊስ ወዳጆች በያላችሁበት ሰላምታችን ይድረሳችሁ። የተርቢኖስ ሚዲያ ዋና መስራችና በትጉህ በትጋት እያገለገለ እየሰራ ያለ ወንድማችን አብረን ነን ያለነው። እንኳን ደህና መጣ።
እንኳን ደህና ቆየህ ሉሌ።
ሰሌ እንዴት ነው?
ይመስገን፣ እግዚአብሔር ይመስገን።
በጣም በጣም በጥሩ ሁኔታ ጉዞዎች እያማሩ እየሰመሩ ሰው የሚፈልገውን ዋናው ነገር አሁን እዚህ ጋር ስንጀምረውም መተህ ስታማክረኝና ይህንን ጉዞ ወደ ቅዱስ ጊዮርጊስ በርሜል ቅዱስ ጊዮርጊስ ጉዞ ሲጀመር ብዙ ነገሮች ነው እንድትጀምር፣ በተለይ አንተ እዛ ስለነበርክ ይህን ጉዞ ማን ነው መምራት ያለበት? ማን ነው ይህንን ህዝብ አንድ ነገር መፍትሄ ፈልጎ፣ መዳን ፈልጎ፣ መፈወስ ፈልጎ፣ የሆነ ቋጠሮ የሚፈታለት ፈልጎ ወደዛ ደጅ መድረስ አለበት። እንዴት ብሎ ነው መሄድ ያለበት? ከማንስ ጋር ነው መሄድ ያለበት የሚለውን ነገር መተህ ስታማክረኝ በጣም ደስ ብሎኝ ከአንተ ጋር በደስታ እኔም ደገፍኩ ሀሳብህንና እጅግ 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 በጣም በብዙ ደስታ በተጓዦች ላይ እያየን ነውና እንዴት ነው እስኪ ያለውን ነገር እንግዲህ እንደው ከጀመርን ጀምሮ እስካሁን ድረስ ያለውንና ወደፊት የምንቀጥለውን ከእግዚአብሔር ጋር ያለውን እስኪ አብራራልኝ።
መልካም እንግዲህ ሉሌ እግዚአብሔር ይስጥልኝ። አንተም ከጎናችን ሆነ ከምስረታው ጀምሮ እስካሁን ድረስ አብረህን ነው የነበርከው። በጣም እጅግ አድርጌ አመሰግናለሁ። ተርቢኖስ የጉዞ ማህበር እንግዲህ ከቅርብ ጊዜ ወዲህ በተለይ ከአምና ጀምሮ በዘንድሮ በጣም በሚገርም ፍጥነት በጣም በርካታ ሰዎችን ወደ በርሜል ቅዱስ ጊዮርጊስ እያጓጓዘ ነው የሚገኘው። ብዙ ሰዎች ምርጫቸው አድርገውታል ማህበራችንን ማለት ነው። እኛ የተለየ ነገር አድርገን ሳይሆን ባለው በአገልግሎታችን እንደገና አባላቶቹም እዛው በርሜል ሲጠመቁ የኖሩ፣ ስለ ቦታው ሕግና ደንብ የሚያውቁ፣ በየጊዜውም ከተጓዥ ጋር እየሄዱ አብረው እየተጠመቁ የሚወጡ አባላቶች ናቸው። እያንዳንዱ ተጓዥ ውስጥ ላይ ቢታመም እንደገና ምን ማድረግ አለብኝ ብሎ ብዙ ጊዜ እንደዚህ አይነት confused እንዳይሆን እንዳይወዛገብ ይህንን በማድረግ አገልግሎት ላይም አዳራሽ ላይም ታማሚም ሲኖር በዊልቸርም ሲመጣ እያንዳንዱን እየወሰዱ ቀን ከሌት ደከመን ሰለቸን ሳይሉ የሚሰሩ ልጆች ናቸው ያሉት። በዚህ አገልግሎት ነው እንግዲህ ህብረተሰቡ ከቀን ቀን ከቀን ቀን እየጨመረ ፍላጎቱም ወደኛ እየመጣ የመጣውና እግዚአብሔር ይመስገን። በዚህ አጋጣሚ ደግሞ ቋንቋዬነሽ ሚዲያ እንግዲህ በመጀመሪያ ተርቢኖስ መነሻው ቋንቋዬነሽ ሚዲያ ነው። በዛ ነው ዛሬ ያለበት ደረጃ ላይ የደረሰው። አሁንም አብሮ ከጎን ነው ያለው ቋንቋዬነሽ ሚዲያ። በመላው ዓለም የምትገኙ ሕዝበ ክርስቲያኖች እንግዲህ በዚህ አጋጣሚ ቋንቋዬነሽ ሚዲያን እጅግ አድርጌ በእናንተ ፊት ላመሰግን እወዳለሁ ማለት ነው። ይህንን ይመስላል።
እኔ በጣም የተደሰትኩት ነገር ሄድኩኝ፣ ቦታው ላይ ሄድኩና አየሁት። ማንም ሰው እኔ ስለ በርሜል ቅዱስ ጊዮርጊስ ጸበል ስለዛ ቦታ ያልሄደ ሰው በተለይ ደግሞ እዚህ ሆኖ በተለያየ ነገር በሚያየው ነገር አንዳንዱ ምንም አይልም፣ አንዳንዱ ደግሞ የሚደነቅ አለ ሳይሄድ በሚያየው ነገር፣ አንዳንዱ ደግሞ ይነቅፋል። ሶስት አይነት ሰዎች አሉ እና እኔ ሳልሄድ ከመንቀፍ፣ ሳልሄድ አስተያየት ከመስጠት፣ ያለውንም ነገር እንደሄዱ ሰዎችም ከመሆን መሄድ በቃ ቀላሉ ነገር መሄድ፣ እንዳልሄድ ምንም የሚከለክለኝ ነገር የለም። አማኝ ነኝ፣ የራሱ የጊዮርጊስ ልጅ ነኝ። ደግሞ ቅዱስ ጊዮርጊስ ቤተ ክርስቲያን በአጠቃላይ ተዋህዶ በሯ ክፍት ነው። እንኳን ለልጆቿ ላመኑት ለተጠመቁባት ልጅነት ሰጥታ ልጆቼ ብላ ላሰማራቻቸው ቀርቶ አማኝ ያልሆኑ እንኳ እንደው በእንግድነትም ይምጡ እዛውም ይቅሩ በሯ ክፍት ነው። ስለዚህ እኔ ልጁ ስለሆንኩ ቅዱስ ጊዮርጊስ ደግሞ በዕለቱ የተወለድኩ የወለደኝ የእናቴን ምጥ ያቀለለ በዕለቱ ስለሆነ መጋቢት 23 ቅዱስ ጊዮርጊስ ቅዱስ ጊዮርጊስ እንግዲህ ማለታቸው አይቀርም ማርያም ማርያም ጋር ማለት ነው። ስለዚህ ያቀለለ እኔ እንድወለድ ደግሞ ምክንያት እዛ በራሱ መታሰቢያ ውስጥ የተቀላቀልኩ ነኝ ብዬ ተነስቼ የዛሬ 2 ዓመት ሄድኩኝና አየሁት እና ሶስት ጊዜ ገባሁ። በደጋግሜ ተናግሬያለሁ። ካየሁት በኋላ ግን በረከቱ ነው ሰው የሚያስበውና የሚናገረው። እዛ ሆኖ የምታየውን ነገር መናገር መግለጽ አትችልም። ሰው ሲጠይቀኝ እኔ ሀሳብ ሲሰጠኝ ማለት ነው ምንም ሀሳብ እንዳሰጥ ማለት ሲጠይቀኝ ስለ ጸበሉ ስላለው ነገር ሲጠይቁኝ እንዴት ነው ምናምን ሲሉኝ እኔ ከምናገር እኔ ቃላት አውጥቼ ከምናገር የሆነ እንደው ቢችል አግዤው እዛ ቦታ ደርሶ ቢመጣ ነው ደስ የሚለኝ። ምክንያቱም በቃላት የምትገልጸው አይደለም። ትንሽ ነገር እኮ ነው ሰው የሚናገረው እና ይሄ ነገር በውስጥ እያለ እዚህ ጋር ደግሞ ሚዲያ አለ፣ ደግሞ ለሰዎች ተደራሽ የሆነ ሚዲያ አለ። ይሄ ቋንቋዬነሽ ሚዲያ አለና ብዙ ሰው ይጠይቀኛል። ማስታወቂያ ስራ አለን ወደ እንደዚህ ይለኛል። በርሜል ብቻ አይደለም በነገራችን ላይ እኔ በጣም ነው የምሳቀቀው። ይሄ ኃላፊነት ወስዶ ለሰዎች እንዲህ ነው ብሎ መናገር እንደ ማስታወቂያ ሳይሆን እንደ ኃላፊነት ነው እኔ የምወስደው። ሰዎች ሌላም ግሸንም ሊሆን ይችላል፣ ኩኬለሽ ሊሆን ይችላል፣ እንትን እንትን ብዙ የሚኬድባቸው ቦታዎች አሉና እዛ ቦታ ላይ እንዲህ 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 ነው አዘጋጅተዋል የሚል የእኔ ሚዲያ ተደራሽ ስለሆነ ባስቀምጥላቸው ያንን አይተው የሚመጡት ሰዎች የሚያስጉዘውን ሰውዬ አይደለም፣ ያንን የጉዞ ማህበሩን አይተው አይደለም የሚመጡት። እዚህ ጋር ሚዲያውን ያሉ የሚዲያው ደግሞ ማን ነው ባለቤቱ? ልዑል ሰገድ ነው። የመጀመሪያው ነገር trust አድርገው አምነው የሚመጡት ያንን የተጠቀሰውን የጉዞ ባለቤት ወይም የጉዞ ማህበሩን ሳይሆን የተነገረበት ሚዲያ ባለቤት ነው። ስለዚህ መልካም ሲያገኙ የሚመርቁኝ፣ መልካም ያልሆነ ነገር ደግሞ በዛ በጉዞው ላይ በሚያጋጥማቸው እንቅፋት የተለያዩ ነገሮች ደግሞ የመጀመሪያ የሚራገሙትና የሚወቅሱት እኔን ነውና ይጨንቀኛል፣ በጣም ያስጨንቀኛል። እንዲህ አድርግልኝ ሲሉኝ በጣም ነው የሚያስጨንቀኝ። የተወሰኑ አደርግላቸው ነበር። አንዳንድ ነገሮችም ተከስተው ነበር። በዚህ መሀል እያለሁ አንተ ከባህር ዳር ደውለህ ስለ ጉዞ ላወራ እፈልጋለሁ፣ ያሰብኩት ነገር አለኝ፣ ስለ ቅዱስ ጊዮርጊስ፣ ስለ በርሜል አልከኝና ወዲያው የሆነ ማቋረጥ ወይም ደግሞ መተው ውስጥ በእኔ ውስጥ አልታሰብም። ለምን እንደሆነ አላውቅም። በቃ አሳሰበኝና መልሴ ራሱ ወዲያው ፈጣን ነበራል። እሺ በአካል እንገናኝ ስትለኝ እሺ በአካል እንገናኝ፣ አዲስ አበባ ስትመጣ ደውልልኝ አልኩ። ደወልክልኝና ተገናኘን። ስትነግረኝ አንደኛ እዛው ነበርክ፣ ማን ይናገር የነበረ ነው። ረጅም ጊዜ ቦታው ላይ ሆነ ስም እየጠራ ብዙ ህጎችን እንዲያውም ለተጓዡና ለጸበልተኛው ቀላል የሆኑ ህጎችን እንዲወጡ ያደረግከው አንተ እንደሆንክ ነገርከኝ። ወረፋው በጣም ብዙ ብዙ ነገሮች እንዲቀሉና ሰዎች ያለምንም መጨናነቅ ጸበሉን እንዲያገኙ ያንን simple way ያመጣኸው አንተ እንደሆንክ ስትነግረኝ በጣም ነው የገረመኝ። ስለዚህ ያ ሰው አሁን ጉዞ ቢጀምር ምንድን ነው ማድረግ ያለበት የሚለው ነገር ቀላል ነው። ስለዚህ ደስ አለኝ። ይኸው ዛሬ በተርቢኖስ የሄደ ተጓዥ በሙሉ ምርቃቱ ይኸው እስካሁን ድረስ አልተቋረጠም። አንድ ያስተዋወቀውን እዛ ላይ ያዩትን ቋንቋዬነሽ ሚዲያ ላይ ከሆነ ተርቢኖስ ሚዲያ ላይ ከሆነ ያዩትን መጀመሪያ ያመሰግናሉ። ከዛ ደግሞ እዛ ያለውን አካል ደግሞ እዛ የሚያስተናግዱትን ያመሰግናሉ። እና ይሄ የእግዚአብሔር ፈቃድ ነው በሚለው ደመደምኩኝና ይኸው ከስንት ጊዜ እንግዲህ እስካሁን ድረስ ወደ ስንት ጉዞዎች እንደሆነ እናንተ ናችሁ የምታውቁት። ማስታወቂያዎች በየዕለቱ ነው እኛ የምናወጣው። እናንተም ጋር ተርቢኖስ ሚዲያም አለ። እስኪ እንደው ምን ያህል ጉዞ ምን ያህል ተጓዥ ይሆናል ብለህ ትገምታለህ?
በአጠቃላይ
እስካሁን ድረስ ከተጀመረ
ጀምሮ አምና እንደዚሁ almost ወደ 1500 እንደዛ የሚጠጋ ባጭር በ5 ወራቶች ውስጥ ማለት ነው። ዘንድሮ ግን ይሄ አምና እንደገና ጀማሪም ስለነበርን ዘንድሮ ግን በዚህ አመት ብቻ በ2 ወር ውስጥ ጥቅምት 8 አካባቢ ነው የጀመርነው የመጀመሪያ ጉዞ። ከጥቅምት ጀምሮ አሁን ይሄ መረጃ እስከተለቀቀበት ጊዜ ድረስ ከአጠቃላይ ከ1500 1600 በላይ ሰው ተጉዟል ወደ በርሜል ቅዱስ ጊዮርጊስ ማለት ነው። ሰዎች ወደ በርሜል መሄድ አለባቸው። እኔ አድማሴን ተደራሽነቴን ማስፋት እፈልጋለሁ። ይሄ ሲሆን በርሜል ቅዱስ ጊዮርጊስ መጥተው እንዲድኑ ከማሰብ ነው። ገና ወደፊት ባጭር በአንድ ወር ውስጥ 20 ሺህ 30 ሺህ ሰው እንደሚጓዝ ምንም ጥርጥር የለኝም። ከዛም በላይ ደግሞ በአግባቡ የሄደው ሰው በአግባቡ ተጠምቆ መምጣት መቻል አለበት። ሕጋችን ጥብቅ ነው። ጥብቅ የሆነው ለህብረተሰቡ ነው። ይህንን ደግሞ በማየታቸው እኔ በጣም ነው የሚገርመኝ። በእንባ ነው የምንለያየው። ሁልጊዜም 10 መኪናም ሰው ሄደ፣ 8 9 መኪናም ሰው ሄደ፣ ማንኛውም 500ም 400ም ሰው እንዴት ያ ሁላ ሰው እንዴት ደስተኛ ሆኖ ይመለሳል? ፍቃድ እግዚአብሔር ስላለበት። ሁለተኛም ነገር ልጆቹም የኛ አገልጋዮች ያሉ በማህበሩ ስር ያሉ ልጆችም ዋናው ዓላማውና ዓላማው ምንድን ነው? ቦታው ላይ ማድረስ አይደለም፣ ሰው መጠመቁ ነው። ልክ አንተ እንዳልከው ሰዎች ቦታውን ሂደው ሊያዩት ይችላሉ። አይቼው መጣ ብለው ሊያወራ ይችላል። ተጠምቄ መጣው ብሎ የሚያወራውና አይቼ መጣው ብሎ የሚያወራው ሰው ለየቅል ነው አማርኛው ማለት። ስለዚህ ግዴታ ሳይወድ በግዱ በርሜል ቅዱስ ጊዮርጊስ የሄደ የተርቢኖስ ተጓዥ ሳይጠመቅ አይመጣም። በሌላ ቦታው ላይ ከሚከለከሉ ሕጎች ውጭ ከሆነ ማለት ነው። ለምሳሌ የወር አበባም ወንዶችን በተመሳሳይ እንደዚህ አይነት case ኦች ካለባቸው፣ ከዚህ ውጭ ማንኛውም ተጓዥ በርሜል ቅዱስ ጊዮርጊስ ሄዶ ተጠምቆ ይመጣል። እግዚአብሔር ይመስገን በዘንድሮ ዓመት እንግዲህ ትልልቅ ጉዞዎችንና ትልልቅ እቅዶችን ነድፈን በጣም በርካታ ከዚህ በፊት በወር ነበር፣ አምና በወር ነበር የምንመዘግበው የነበረ ሰውን፣ አሁን በሳምንት ምዝገባችን የምዝገባ ሂደታችን በሳምንት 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 ነው። ይሄ ማለት ምን ያህል ሰው ፍሰቱ እየጨመረ እየመጣ ነው። ምን ያህል በርካታ ሰው ደግሞ ተርቢኖስን እየመረጠው ነው። እንግዲህ እግዚአብሔር ይመስገን ዓለም አቀፍ ሆነናል። በጣም ብዙ የዓለም ሀገራት ወደኛ ይመጣሉ። ይሄ ደግሞ ትልቅ እምርታ ነው። ቦታው ላይም እኛም ትልልቅ ስራዎችን እየሰራን ያለ ነው በዚህ አጋጣሚ እና ማረፊያም አይቸገሩም፣ ምንም ነገርም አይቸገሩም። በአጠቃላይ እንግዲህ በዘንድሮ ዓመት ትልቅ ፕሮግራሞችን አቅደን እየተንቀሳቀስን ያለ ነው ማለት ነው።
ደግሞ ከእንግዲህ ሌላም ደግሞ እያየን ነው የሚታዩ ነገሮች አሉ በስክሪኑም ላይ ከኢትዮጵያም ወጣ ብሎ በአውሮፓም እንደዚሁ ቅርንጫፍ የመክፈት ነገር ተጀምሯል። እስኪ እሱን ደግሞ እስኪ ግልጽ አድርገው እስኪ።
መልካም ሉሌ፣ ምንድነው መሰለህ ብዙ ጊዜ ከኢትዮጵያም ከተለያዩ ሀገሪቱ ክፍል የሚመጡ ተጓዦች አሉ ወደኛ።
በተመሳሳይ ደግሞ ከብዙ ዓመታት በፊት ከኢትዮጵያ የወጡ ኢትዮጵያውያን አሉ፣ ኤርትራውያን አሉ። ወደ ኢትዮጵያ መምጣት እንዴት እንዳለባቸው የማያውቁ። ሁለተኛ ነገር ለምሳሌ ሙሉ ቤተሰቡ ተጠቅሎ ውጭ ሀገር የሄደ ሰው አለ። ኢትዮጵያ ስመጣ ማን ይቀበለኛል? Process ኡን ማን ይጨርስልኛል? እንዴት አድርጌ ነው ቲኬት የማገኘው? የሚሉ ብዙ ጥያቄዎች አሉ። ይህንን ከማቅለል፣ ሁለተኛ ለምሳሌ የሰዓት ሁኔታው እኛ ጋር ጠዋት ሲሆን እነሱ ጋር ማታ ይሆናል። እነሱ ጋር ማታ ሲሆን እኛ ጋር ጠዋት ይሆናል። Vary ያደርጋል የሰዓት ልዩነት። ይህንን እነሱ ሲደውሉ full information ከኛ አያገኙም። ሙሉ የሚፈልጉትን መረጃ ከኛ አያገኙም። ስለዚህ እያንዳንዱን detail መረጃ እንዲያገኙ፣ ሁለተኛ ነገር ደግሞ የራሳችን የተርቢኖስ እንግዲህ የክብር አባላቶች አሉ፣ እዛ ጀርመን የሚገኙ አባላቶች አሉ እና ቀጥታ ከእነዚህ አባላቶች ጋር በመገናኘት በስልክም በአካልም በመደወልም በአካልም በማግኘት እያንዳንዱን ነገር ትኬት ጀምሮ ኤርፖርት ለምሳሌ አውሮፓ ላይ የሚገኙ ትራንዚት አድርገው የሚመጡ ጀርመን ከተማ ያሉ በአጠቃላይ ወደ ኢትዮጵያ ሲመጡ በፍራንክፈርት ነው የሚመጡት። ሌሎቹ ግን አውሮፓ ላይ ያሉት ትራንዚት አድርገው በፍራንክፈርት Airlines የሚመጡ ከሆነ ጀርመን ላይ ቀጥታ የእኛ አባላቶች ተቀብለው ማረፊያ ሰጥተው ኤርፖርት አስገብተዋቸው ቀጥታ ሸኝተዋቸው እኛ ቀጥታ እዚህ ሲመጡ ከኤርፖርት ጀምሮ ተቀብለን አዲስ አበባ ላይ ደግሞ የራሳችን ማረፊያ አለ። እዛ ማረፊያ ላይ አሳርፈናቸው ነው ወደ በርሜል ቅዱስ ጊዮርጊስ እንዲሄዱ የምናደርገው ማለት ነው። እግዚአብሔር ይመስገን እንግዲህ ተርቢኖስ በአውሮፓ በጀርመን ፍራንክፈርት እና ዳርምሽታድ ከተማ ላይ ቅርንጫፍ የጉዞ ወኪላችንን አስቀምጠናል ማለት ነው። በዚህም በርካታ ሰዎች ሁሉ ነገር ቀሎላቸው አሁን እኛ ጋር አይደውሉም። ቀጥታ በዛ መንገድ ነው የሚመጡት። እኛ ደውለው መተናል አዲስ አበባ ነው የሚሉን። ከእነዚህ ወኪሎቻችን ጋር ከእኛ ጋር contact እናደርጋለን። ለክፍያም አይቸገሩም። ቀጥታ በዚህ ሰው ጋር ነው የሚገናኙት። Airlines ላይ ምንም የሚቸገሩት ችግር የለም። የቋንቋ ችግር አይገጥማቸውም። እያንዳንዱ ነገር የተመቻቸ ነው፣ ሁሉም ነገር ማለት ነው። እና እንግዲህ ወደፊት ደግሞ ብዙ ብዙ ስራዎችን እያሰብን ያለ ነው። እንግዲህ ያንን already process ላይ ነው ያለ ነው። ሲያትል ላይ የሚያስቀምጥናቸው ሰዎች አሉ። አትላንታ ላይም እንደዚሁ በተመሳሳይ ያስቀመጥናቸው ሰዎች አሉ። መረጃ በቀላሉ ማግኘት የሚችሉት። አሁን more active የሆነው ጀርመን አውሮፓ ላይ የሚገኘው አጠቃላይ የአውሮፓ ግዛቶችን ያጠቃለለው ፕሮግራማችን ነው። ብዙ ከኢትዮጵያ ለምሳሌ ሃይማኖት ውጭ የሆኑ ሰዎች ሊሆኑ ይችላሉ። የኢትዮጵያ ዜግነት የሌላቸውም ሰዎች ሊሆኑ ይችላሉ። እንግዲህ እንደምታየው ነው ተርቢኖስ እንግዲህ ጀርመን የሚገኙ ጀርመናውያንም ሌሎች ሌሎች የውጭ ሀገር ዜጎች የተርቢኖስን ሎጎ እያስተዋወቁ ነው የሚገኙት ማለት ነው። እነዚህን ሰዎች ደግሞ እግዚአብሔር ከፈቀደ ወደ በርሜል ቅዱስ ጊዮርጊስ መጥተው የኦርቶዶክስ ሃይማኖት ምን ያህል እንቁ የሆነ ሀብት እንዳላት፣ ይሄ በራሱ ራሱን የቻለ ሀብታችን ነው፣ ከመዳኛችንም ውጭ ማለት ነው። ይህን ስራ እየሰራ ነው።
እንግዲህ ደስ ይላል። እግዚአብሔር የማዳን እጁ ካላጠረች፣ የማዳን መንገዱ ሰፊ ከሆነ፣ ያንን የተዘረጋውን እጅ የተከፈተውን መንገድ ሁሉም ቢያየው፣ ሁሉም ቢሄድበት፣ ሁሉም ቢድንበት፣ ሁሉም ቢፈወስበት ይሄ የማንም ሰው ደስታ ነው፣ የእኛም ደስታ ነው። ክርስቲያን ማለት መጀመሪያ ራሱ ይቆማል። ራሱ ከቆመ በኋላ ለሌላው የሚያስብ ነው፣ ስለሌላው የሚገደው ነው። አንድ ክርስቲያን ቤተ ክርስቲያንም ይሁን እቤቱም ይሁን በጸሎት ቦታ ጸሎት ቤቱም ይሁን ሲቆም ለጸሎት አባታችን ሆይ ነው የሚለው። ጌታ የሚያስተማረን ይሄን ነው። ሶበ ትጼልዩ ከመዝ በሉ፣ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ያስተማረን ታላቁ ጸሎት ሲጀምር ምን ብሎ ነው የሚጀምረው? አቡነ ዘበሰማያት። ያ ማለት አባታችን ሆይ። እኔ ብቻዬን ቆሜ ልጸልይ እችላለሁ። ብቻዬን ሆኜ ግን አቡነ ዘበሰማያት ነው የምለው። እኔ ማለት እንደ ሌላው ቢሆን አቡዬ ነበር ማለት ያለብኝ፣ አባቴ ማለት ነው። አባቴ ሆይ ነበር አይደል? ይህን ግን አላስተማረንም። አባታችን ሆይ ደግሞ ብቻዬን ቆሜ ለምን? እኔ ከኔ በላይ ከኔ ውጪ በሆስፒታል ላሉት፣ በእስር ላይ ላሉት፣ በስደት ላይ ላሉት፣ በህመም ላይ ላሉት ሁሉ የኔ ጸሎት ከኔ አልፎ ለሌሎችም መድረስ እንዳለበት ሲያስተምር ነው ጌታ ይሄንን ያለው። ስለዚህ ይሄ የተሰጠንን ነገር ደግሞ ሰው ቢያየውና ቦታው ላይ ቢደርስ ደስ ይላል። ከዚህ አንጻር ደግሞ የሚገደው እንደው ዝም ብሎ የግብር ይውጣ ምን ቸገረኝ አይነት ሰውን ወስዶ የትም ይደሩ የትም ይሄዱ ምናምን በሚል መንፈስ ሳይሆን እንደ አገልግሎት ቆጥሮ የሚጨነቅ ያስፈልጋል። በሁሉም በበርሜል ብቻ አይደለም፣ በሁሉም አብያተ ክርስቲያናት፣ በሁሉም አድባራት፣ በሁሉም የጉዞ ቦታዎች ትንሽ በጣም ቁጥጥርና በጣም ትኩረት የሚያስፈልገው ነው የጉዞ ጉዳይ፣ የገዳማት ጉዞ ጉዳይ። በጣም ብዙ ነገር እያየን ነው። ሲፈተሽ እኮ የእምነቱ አማኝ ያልሆኑ ሰዎች ሁሉ አሉበት። እንደገና ደግሞ በመኪና ላይ በጉዞ ላይ ጨረታ ምን ምን ከእንትኑ የሳተ የግለሰብ መበልጸጊያ የሚሆኑ ጉዞዎች አሉ። በቤተ ክርስቲያን ስም ይለመናል። በቤተ ክርስቲያን እንትን ምንድን ነው የተጀመረ ቤተ ክርስቲያን አለ ምናምን ይልና የተጀመረው ቤተ ክርስቲያን ጋር ሳይደርስ ራሱ ወደ ራሱ ኪስ ወደ ተለያየ ነገርና በእንደዚህ አይነት ሳይሆን እንዲህ ፈውስና ቁስል ላይ ያሉ ሰዎች ፈውስ ፍለጋ ደግሞ ይሄ ቦታ ደግሞ እንደ ሌሎቹ ቅርብ አይደለም። በጣም በጣም ጥንቃቄና በጣም ትኩረት የሚያስፈልገው ነው። ከሰላሙም አንጻር ከርቀቱም አንጻር ከመንገዱ አለመመቸት የተነሳ በጣም ከባድ ነው። እንግዲህ 10 መኪና በጣም ስንት መኪና ነው እንደው በጣም ሰፋ ያለ መኪና የሄደው በእኛ በተርቢኖስ? 10 መኪና እንግዲህ ማለት ወደ 600 ሰው ወይም ደግሞ 500 ሰው አካባቢ። ይህን 500 ሰው እንግዲህ አስበዋል። ከእግዚአብሔር ጋር 1000 ኪሎ ሜትር አይሆንም ኪሎ ሜትሩ ከአዲስ አበባ። አሁን በ plane ሆኗል ባህር ዳር ድረስ። ከባህር ዳር በኋላ ያለውን አሁን ትንሽ መንገዱ ከሰላሙም አንጻር ከመንገዱም ውጣ ውረድ አንጻር ሰዎች ትንሽ የሚፈሩትና የሚሳቀቁት። አንተ ሰሎሞን በርሜል ወደ በርሜል ቅዱስ ጊዮርጊስ ትኩረት አድርገህ ተርቢኖስ የሚለውን ጉዞ ለመመስረት ይህን ጉዞ ለማዘጋጀት ምንድን ነው ያነሳሳ?
በጣም አመሰግናለሁ ሎሌ።
መጀመሪያም ገና የመጀመሪያ interview ሳደርግ እዚህ ቦታ ላይ ይሄን ነገር ነግረኸኛል፣ ነግረህናል። በእርግጠኝነት አዳዲስ ሰዎች ገና የማያውቁህም ሊኖሩ ይችላሉ። ስለ ጊዮርጊስ መስማት የሚፈልጉ፣ ስለ በርሜል ጊዮርጊስ እና ደግሞ ስለ ተርቢኖስ የማያውቁ ሰዎችም ስለሚኖሩ እስኪ ይሄንን ነገር ለምን ምን አይነት እንድትጀምር ያደረገህ ምክንያት?
በጣም አመሰግናለሁ ሎሌ። እኔ እንግዲህ በርሜል ቅዱስ ጊዮርጊስ ላይ ሂደው ፈውስን ምሕረትን ካገኙ ምዕመናን መካከል አንዱ ነኝ። ብዙ ነገር ከተደረገላቸው ሰዎች መካከል እና ቅዱስ ጊዮርጊስን እኔ ለ3 ቀን ብዬ ሂጄ ነው ያን ታህል ወራቶች እዛ ቦታ ላይ የተቀመጥኩትኝ።
ስንት ወራት?
ወደ 6 ወር ገደማ ተቀምጫለሁ በርሜል ቅዱስ ጊዮርጊስ። አሁንም ከቤቱ አላስወጣኝም የሰማዕቱ ፍቅር እና የማያቸው ነገሮች ነበሩ። ማለት አንዳንድ ጊዜ አሁን ያልካቸው ነገሮች የጨረታው እነዚህ እነዚህ ነገሮች መኪና ውስጥ የሚደረጉ በቤተ ክርስቲያን ስም የሚነገዱ፣ በዚህ አጋጣሚም በመላው ዓለም ለሚገኙ ሕዝበ ክርስቲያን በርሜል ቅዱስ ጊዮርጊስን ማገልገል ከፈለጉ በቤተ ክርስቲያኑ በራሱ account ገንዘብ ገቢ አድርጉ። ለግለሰብ ማንኛውም ሰው ገንዘብ ልኮ አድርሱልኝ፣ ገንዘብ ስጡልኝ፣ ስጦታ ላኩልኝ ማለት ይሄ ፍጹም በቃ ትክክል ያልሆነ ነገርም ስለሆነ ማለት ነው። እኛም ይህንን ነገር ከማስቀረትም አንጻር እኛ ህዝቡ አንድ ቀን በርሜል ቅዱስ ጊዮርጊስ መኪና ውስጥ ወይም የሆነ ነገር ተደርጎ ጨረታ እንደዚህ ነው፣ እንደዚህ አይነት ነገር የስዕል አድኖ ምና እንደዚህ የሚባል ነገር አልደግፈውምም። ወደፊትም ማህበሩ ሲቀር ይቀራል፣ ጉዞ ሲቀር ይቀራል። ይሄ ስርዓት ግን በእኛ ማህበር አይደረግም፣ መሆንም የለበትም እና እነዚህና ሲቀጥል ቦታው ላይ ሰዎች ሲመጡ ይወዛገባሉ። ብዙ ጊዜ አንዳንዴ ማህበራቶችን ያው መተቸት ሳይሆን አምጥተው ማነው አስተባባሪው እስከ ማለት ደረጃ የምንደርስበት ወቅት ነበረ። ሰዎች ይወዛገባሉ፣ ማረፊያ ይቸገራሉ። ጸበል ውስጥ ሲገቡ እንዴት መግባት እንዳለባቸው፣ ታመው ሲወጡ የሆነ ሰዓት እዛው ገደል አካባቢ ላይ የሚተኙ ተኝተው የሚውሉ ሰዎች አሉ። ይሄ ሁላ ነገር አለ። ጸበሉ ደግሞ እንደዚህ ቀለል ያለ ነገር አይደለም፣ ከባድ ነው። ስትጠመቀው በራሱ ትሰወራለህ። ውስጣችን ያለው መንፈስም አጋንንቱም ሲያዝ ሲታሰር ሲወጣልን በአንድ ጊዜ ተነስተን ቀጥ ብለን አንሄድም። የተወሰነ ህመም፣ ራስ ምታቱ ምኑ ይኖራል። እነዚህን ሰዎች treat ማድረጉ ደግሞ ራሱን የቻለ ነው እና አስተናጋጆች ላይ ጫና ይፈጠር ነበር። ከዚያን ግን already ውስጥ ላይ ያለውን ስራ እኛ ከሰራነው እና የተሳለጠ ካደረግነው በቀጣይ ወጥተን ደግሞ አገልግሎቱን ማስፋት አለብን ብዬ ነው በትልቁ አስበን ከጓደኞቼም ጋር ተነጋግረን ይህንን ማህበር የጀመርኩትኝ። በትክክለኛ አገልግሎቱ እዛው ቦታው ላይ ባሉ ልጆች ሲገለገል በስነ ስርዓት ሰውም ከውዝግብም ይድናል፣ እንደገና በአግባቡም ሂዶ ተጠምቆ ይመጣል ማለት ነው። እና በዚህ እቺ ናት መነሻ፣ በቃ በትክክል አገልግሎቱ እንዲገለገልና አንድ ማህበር ሁኜ እኔ ለምሳሌ የጉዞ ማህበር ሁኜ ትክክለኛውን ጉዞ ማህበር ቤተክርስቲያን ያወጣችው፣ ቅዱስ ሲኖዶስ ያወጣው የማህበራት አደረጃጀት አለ፣ ህግና ደንብ መተዳደሪያ ያለው ራሱን የቻለ፣ ያንን ተግባራዊ ማድረግ፣ በየመኪናው የሚደረጉ ጨረታዎችን ማስቀረት፣ ሌላውን እንኳን ማስቀረት ባልችል ራሴ መተው ትቼ ከኔ ጋር የሚመጡ ሰዎችን እንደዚህ አይነት፣ ስለዚህ እኛ ማህበር እንደዚህ ሆነ ማለት በሆነ ልክ ማህበሩ ተመራጭ እየሆነ መጥቷል። ሰዎች መልካም አገልግሎትን ይፈልጋሉ። በዚህ መንገድ ደግሞ ሌሎችም ሰዎች የተሻለ ነገር ለማድረግና በልጦ ለመታየት ያላቸው አማራጭ ትክክለኛውን አካሄድ መሄድ ነው። ስለዚህ እኔ ተሽዬ መገኘት አለብኝ ብዬ ነው የማስበው። በዚህም ነው ፈጣሪም እየረዳን የመጣው። ወደፊትም እንግዲህ እግዚአብሔር ይመስገን ብዙ አገልግሎቶችን እናገለግላለን ብለን እንጠብቃለን፣ እንደ እግዚአብሔር ፍቃድ፣ እንደ ሰማዕቱ ቅዱስ ጊዮርጊስ ተራዳኢነት።
የእንግዲህ ጉዞ የወራት በወራት በአንድ ወር ውስጥ አሁን ከፍ እያለ ነው። ከአንዴ ሁለቴ፣ ከሁለት ጊዜ ሶስት ጊዜ። ስለዚህ ሰው እንደሚመቸው ፕሮግራም እንዲይዝ፣ በተለይ ውጭ ያለው schedule እንዲያደርግ የሚታወቁ የጉዞ ቀናቶችና የታሰቡ schedule ኦችን አንድ ብንገልጽላቸው።
መልካም። እንግዲህ ሉሌ፣ ሀገራችን ሰላም ቢሆን እንደ እግዚአብሔር ፍቃድ ሀገራችንን ሰላም ያርግልን ነው የሚባለው። በወር አንድ ጊዜ የነበረው ጉዟችን በወር ሁለት ጊዜ፣ በወር ሁለት ጊዜ የነበረው በወር ሶስት ጊዜ አድርገነዋል ማለት ነው። አሁን ሶስት ጊዜ ነው እየሄድን ያለ ነው። እንግዲህ የፊታችን እንግዲህ ገናን በዓል ያው በርሜል ቅዱስ ጊዮርጊስ ነው ተርቢኖስ አሁን ለሶስተኛ ዓመቱን ይዟል። በዕለቱ እዛው እየተገኘን ነው የገናን በዓልና የፋሲካን በዓል የምናከብረው።
የዚህ ዓላማው እንግዲህ ያው ከዛ ካሉ ጸበልተኞች መብላት መጠጣት ከማይችሉ ሰዎች ጋር፣ ከድሆች ጋር አብሮ ማሳለፍ ደግሞ ክርስቶስን እንደማግኘት ነው። ለዛ ነው ዓላማው ማለት ነው።
ዓላማው ያ ነው። አንደኛ ደስተኞች ይሆናሉ። ሁለተኛ ነገር ሁሉም ህመም ታሞ ነው እዛ ቦታ ላይ ያለ ቤተሰብ አለው። ቤተሰብ ጋር በዓልን ሲያሳልፍ ያለው ስሜት አለ። ወጦ ደግሞ ጸበል ቦታ ላይ ታሞ ፈጣሪን በሚማጸንበት ቦታ ላይ ያቺ ቀን እያንዳንዱ ሰውን ትፈትናለች። በየትኛውም ዓለም ላይ ያለ ከቤተሰብ ውጭ ሆኖ ያቺ አንዷ ቀን፣ አንድ ቀን ካለፈ በኋላ እኮ አለፈ ነው። የልደት በዓል በ29 ይከበራል። በ29 ብዙ ሰው ይጨነቃል ከቤተሰብ ውጭ የሆነው እና እኛም አይዟችሁ ለማለት ይኸው ሶስተኛ ዓመታችንን ይዘናል። በዕለቱ ገናና ፋሲካን በዕለቱ እየተገኘን በርሜል ቅዱስ ጊዮርጊስ በዚህ ቀን ላይ በረከት መሳተፍ ፈልጋለሁ ካለ የሚሉ ሰዎችን እንግዲህ ያገኘነውን ሰው ከጸበልተኞች ጋር እግረ መንገዱን በዛው ጸበሉንም ተጠምቆ ይመጣል። በረከትም አግኝቶ ተመርቆ የነዛን ሁላ አዛውንቶች፣ እናቶች፣ አባቶች በጣም ብዙ ድውያን እግዚአብሔር ይስጣችሁ ብሎ መርቀው ተመርቆ መምጣት ራሱ ትልቅ በረከት ነው። በዚህም ተሳትፎ ያደረጉ በርካታ ሰዎች አሉ። ከብት በመግዛት ሽንኩርቱን፣ ዘይቱን ያቅማቸውን contribute ያደረጉልን ሰዎች አሉ። እግዚአብሔር ይስጥልን ለማለት እንወዳለን። ከዚህ በተጨማሪ እንግዲህ ከገናው ፕሮግራማችን በኋላ በተመሳሳይ ቀድመን schedule ያደረግነው ፕሮግራም ነው። ብዙ ሰዎች እንግዲህ የፈረንጆችን አዲስ ዓመት ተከትሎ ከመስሪያ ቤት የሚያገኙት፣ በተለይ በውጭ ዓለም የሚገኙ ፈቃድ አለ። ያንን ታሳቢ ያደረገ ከገና በኋላ እንግዲህ የገናውን ጉዞ አድርገን ጥር 5 ነው የምንመለሰው። ከዚህ በኋላ ከገናው በኋላ ጥር 9 መነሻውን ያደረገ፣ በኢትዮጵያ calendar ጥር 9 መነሻውን ያደረገ ጉዟችን እንግዲህ ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጉዞ ያደርጋል ማለት ነው። ጥር 9 መነሻ በ20 መመለሻ። ይሄ እንግዲህ ትልቁ እና ሰፊው በዚህ ዓመት የምናደርገው ረጅሙ ጊዜ ነው። ረጅም ጊዜ በርሜል ቅዱስ ጊዮርጊስ የምንቆይበት፣ ምርት ደለጎ ካሉ ጸበልተኞች ጋር ኪዳነ ምሕረትም ሂደን ተጠምቀን የምንመጣበት፣ እንደገና ሰባር አጽሙ ለቅዱስ ጊዮርጊስ የምናከብርበት የቅዱስ ጊዮርጊስን ክብረ በዓል።
የራሱ ደግሞ የቅዱስ ጊዮርጊስ ክብረ በዓል ደግሞ ዋናው ጥር 18 ነው።
ጥር 18።
ሰባር አጽሙ፣ እሱንም እዛ የማክበሩ እድል ይኖራል ማለት ነው።
ትክክል።
ቆንጆ።
እና ይሄንን ይመስላል። ጥር 9 መነሻ በ20 መመለሻ አለን። ከዛ በኋላ በ23 መነሻ
ጥር 23።
ጥር 23 መመለሻ፣ የካቲት መነሻ።
መነሻ። ጥር 23 ሁለተኛው ጉዞ ጥር 23 መነሻ፣ የካቲት 2
መመለሻ። ያ ማለት January 31 መነሻ፣ February 9 መመለሻ በፈረንጆች አቆጣጠር ማለት ነው። ቀጣይ ጉዟችን እንግዲህ በ4 ነው። የካቲት 4 ተነስተን የካቲት 13 የምንመለስበት ጉዞ ነው። ይሄም እንግዲህ February 11 መነሻ፣ February 20 መመለሻ ነው በፈረንጆች። ይቅርታ ኃይሌ፣ ይሄንን በጽሁፍ ታስገባዋለሽ እንትን ስል ማለት ነው። ጎንበስ ቀና እያልኩ ቀረጻ እንዳላበላሽ ብዬ ነው።
አይ ተናገር፣ አይ ችግር የለም።
እንግዲህ ይሄ ማለት የካቲት 4 መነሻ የካቲት 13 መመለሻ ነው። ቀጣይ ጉዟችን የካቲት 15 መነሻ የካቲት 24 መመለሻ፣ ይህ ማለት February 22 መነሻ March 3 መመለሻ እስከ የካቲት መጨረሻ የጥርን የካቲትን የ2 ወር ፕሮግራም እንግዲህ በዚህ ልክ ፕሮግራም አድርገናል። ይህንን ፕሮግራማቸውን አመቻችተው በመላው ዓለም የሚገኙ ኢትዮጵያውያን፣ ኤርትራውያን፣ ኦርቶዶክሳውያን በአጠቃላይ ወደዚህ ቦታ መምጣት ከፈለጉ እነዚህን ፕሮግራሞች አስተካክለው መምጣት ይችላሉ ማለት ነው።
በጣም ደስ ይላል። ሌላው ያየሁት ነገር ወደፊት እንግዲህ እሱ የረጅም ጊዜ እቅድ ነው። የ 3D አይቻለሁ አንድ ዲዛይን በሚያስገርምና የሚያስደምም ነው። ትንሽ ብልጭ እሷን እናርግላቸው እስኪ ነው ወይስ ጊዜው ገና ነው?
አዎ።
አይገለጥም።
እንግዲህ ያው በርሜል ቅዱስ ጊዮርጊስ ጊዜው ሲፈቅድ በዚህ አጭር ቀን ውስጥ እንጠቅሰዋለን። ለእሱ አንድ ፕሮግራም እንይዛለን። ይህንን እንደ surprise ም እንደገና ተመልካቾችን ጓጉተው እንዲጠብቁት ይህንን እንደ ሀሳብ የያዙት በጣም ትልቅ ብዙ ህዝበ ክርስቲያንን የሚያሳትፍ በኢትዮጵያ ታሪክ በኢትዮጵያ ማለት ይቻላል እንግዲህ እስከ ዛሬ ድረስ ከተሰሩ ስራዎች መካከል የተሻለ ቦታ የተሻለ ስራ እንሰራለን ብለን already ሙሉ process ኡን ጨርሰን ያለ ነው። ብፁዕ አባታችን አቡነ ሰላማ ጋርም ካለው ከሀገረ ስብከቱ ስራ አስኪያጅ አባ ኃይለ ማርያም ያሳይ ጋርም እየተገናኘን እያወራን ያለ ነው። ብዙ ነገሮችን እንግዲህ ወደ ፊት ቀጥለናል። በቅርብ ጊዜ ሙሉን መረጃ አጓጊውን ነገር በርሜል ቅዱስ ጊዮርጊስ ላይ የታሰበውን ለተመልካቾች እናሳውቃለን ማለት ነው።
አዎ፣ ያኔ በቃ ሁሉም በነገራችን ላይ አሁን ራሱ አሁን ለዚህ ለፊታችን ጉዞ ነገና ጉዞ ነው።
ነገን ነው።
ሁለት የተሸፋፈኑ እንትን ጀለብያ የለበሱ
ጀለቢያ የለበሱ ሙስሊሞች ይሄዳሉ።
ይሄዳሉ።
ያው ሃይማኖታችንን መቀየር አንፈልግም፣ ተጠምቀን መምጣት እንፈልጋለን።
እሱ እንደ ራሳቸው ፈቃድ ነው። ማንም እግዚአብሔር ተጽፏል እኮ።
አላስገደድናቸውም። ትክክል።
ልትድን ትወዳለህ እያለ እያስፈቀደ ነው የሚያድነው እንጂ እንደሚድን መዳንን እየፈለገ አስፈቅዶ ነው የሚፈውሰውም። የራሳችን ነፃ ፍቃድ አይከለክለንም። ስለዚህ ዞሮ ዞሮ ሊሄዱ እንደተዘጋጁ ስላየሁ ገርሞኝና ደንቆኝ ምናልባት እንደዚህ አስባችሁ ወይኔ እያላችሁ የምትፈሩ ካላችሁ የሌላ እምነት ተከታዮች መሄድ ይችላሉ።
በእርግጥ ስለት የሚያስገቡ ሙስሊሞች አሉ። በርሜል ቅዱስ ጊዮርጊስ ደርሰው ስለት የሚያስገቡ ሙስሊሞች በጣም በርካታ ሰዎች አሉ። ማለት ከሌላ ሃይማኖት የሆኑ ሰዎች መጥተው ድነው ተፈውሰው የሄዱ ማለት ነው። ይሄ ቦታው አባቶችም ይናገራሉ። ማንኛውም የዓለም ሕዝብ እንግዲህ እኛም እየሰራን ያለ ነው ይህንን ነው። የትኛውም ያ ነጭ አይባል ጥቁር አይባል። በነገራችን ላይ በዚህ ጉዟችን አሁን ባለፈው ጉዟችን ራሱ ከሌላ የዓለም ክፍል ሌላ ዜግነት ያላቸው ኢትዮጵያዊ ያልሆኑ ሰዎች እየመጡ ነው።
እንግዲህ ተርቢኖስ ምን ያህል ተደራሽ ነው? በተለይ ጀርመን አውሮፓ ላይ በከፈትነው ቢሮ እነዚህን የውጭ ዜጎች በጣም ይሄ በጣም very ይሄ ምን አይነት ጸበል ነው? ምን አይነት ተአምር ነው?
Great miracle እያሉ።
አዎ። እና ይህንን ነገር እኔ ቃሉን ያው መግለጽ ስለከበደኝ ነው። በዚህ መንገድ ብዙ የውጭ ሀገር ዜጎች ግን ለሚዲያ እኛ ይፋ ማናደርጋቸው ፊታቸውንም interview ንም ማለት ነው። ወደፊት ግን ፈቃደኛ በሆኑበት ሰዓት ላይ እንትን እንላለንና ሌላ ሃይማኖት ያላቸውም ሰዎች እየመጡ ግን የቦታውን ሕግና ስርዓት ጠብቀው ቦታው የሚፈልገውን ነገር፣ ቦታው የሚጠበቅባቸውን ነገር ሕጉንና ስርዓቱን ጠብቀው በስነ ስርዓት ተጠምቀው ወጥተው ወደ ቤታቸው የሚመጡ ሰዎች አሉ። በቅርብም እኛም እንግዲህ ይዘናቸው የምንሄዳቸው አሁን አንተ የሚያነሳቸው ሰዎች አሉ። ሌሎች በየዙሩ ይዘን እንሄዳለን። በየዙሩ ማለት ነው።
የእግዚአብሔር ድርሻ እንጀራ መስጠት ነው። የሰው ድርሻ እንጀራ ቆርሶ መብላት ነው። የእግዚአብሔር ድርሻ ይሄንን ጸበል በዚህ ዘመን ሰጥቶናል። ቦታው ላይ ሄደን ተጸብለን ጸልየን መዳን መፈወስ፣ ወደ እግዚአብሔር መንግስት የእግዚአብሔር መንግስት ለመውረስ መዘጋጀት፣ ቅዱስ ስጋውን ክቡር ደሙን በልቶ ጠጥቶ ደግሞ በቀኝ ለመቆም መዘጋጀት የእኛ ድርሻ ነው። ይህንን ይመስላል። ሰሎሞን ተርቢኖስ ሚዲያ ከቋንቋዬነሽ ሚዲያ ጋር ሆነን ይኸው ዕለት በዕለት ጉዟችንን እያሳወቅን በሁለቱ ሚዲያ እየገለጽን እዚህ ደርሰናል። ከዚህም በኋላ ያሉትን እናሳውቃለን። ለተጨማሪ መረጃ ይኸው በምታዩት ስልኮች ደውላችሁ በምትፈልጉት schedule በእናንተ ቀድመን እናሳውቃችኋለን። በእናንተ በተለይ ውጭ ያላችሁት ከወዲሁ እየተመዘገባችሁ የስራ ፈቃድ እየጠየቃችሁ መጓዝ ትችላላችሁ። ሀገራችንን ሰላም ያርግልን። ለሕዝባችን ፍጹም ሰላም፣ ፍቅር፣ አንድነት፣ መተሳሰብ፣ ፈውሱን ለሁላችን ይላክ። ሌላ ነገር ካለ የምትጨምረው ካለ?
አይ፣ እኔ የምጨምረው የለኝም። እንግዲህ በመላው ዓለም የሚገኙ በአጠቃላይ ኢትዮጵያውያን፣ ኤርትራውያን፣ ኦርቶዶክሳውያን እንግዲህ ያው አውሮፓ ላይም በከፈትናቸው ቢሮአችንም አዲስ አበባ መጥተን ማን ይቀበለናል፣ የት እናርፋለን የሚል ሀሳብ ስጋት እንዳይኖራቸው እንግዲህ እኛ አለን። እነዚህ የአውሮፓ ስልኮቻችን ናቸው። በእነዚህ ስልኮች መደወል ይችላሉ። እነዚህም ደግሞ ተጨማሪ የኢትዮጵያ ስልኮቻችን ናቸው። በዚህም በዋትሳፕም በቴሌግራምም ማግኘት ይችላሉ እኛን። ከዚህ በተጨማሪም እንግዲህ እግዚአብሔር ይስጥልን ሉሌ፣ አንተንም ያቆይልን ከነ ቤተሰቦች።
ጊዮርጊስ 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 ነአበ ፈረስ፣ ጊዮርጊስ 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 ነአበ ፈረስ፣ ጊዮርጊስ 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 ነአበ ፈረስ። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።